ብዙ ጊዜ ታደላለህ ይለዋል ለህወሓት።
እንደ መሲህ ተነስቶ የመጣልን አንድ መሪ።
ሩሲያን ልክ እንደ አማራ፣ ዩክሬን እንደ ትግራይ።
አብሬ ለመስከር አልቻልኩም።
ከጎራው ልነጠል ብለህ ነው።
ጊዜ በሌላው ጊዜ ከሚሄደው ፍጥነት በጣም ነው የሚጨምረው።
ለምንድነው ጤነኛ ያልሆነው?
ፖለቲካዊ ትንቢት ልትለው አትችልም።
ኢትዮጵያን ይወዳል፣ ባንዲራን ይወዳል። አሁን ካለንበት የመከፋፈል ስሜት አውጥቶ ወደ አንድነት ይመልሰናል።
ሁሉም ወገን ለጠቅላይ ሚኒስትር አብይ unconditional የሆነ ድጋፍና ልባዊ የሚመስል ፍቅር ያሳየበት ጊዜ ነው።
ያን ያህል ለውጥ ይኖረው ነበር የብዙዎች expectation በንግግራቸው ጠቅላይ ሚኒስተሩ ሲፈልጉ የሚጥሱት የህግ ጥሰት ነው።
ከጠቅላይ ሚኒስትር አብይ? ስለ አገር ነው። የሰለሞን እንኳን ከዛ ሁሉ ጥበቡና ዝናው በኋላ ሁሉም ነገር ከንቱ መሆኑ ገብቶት ነው የመጨረሻ ዘመኑን ያሳለፈው።
በጣም ጸረ አማራ አቋምና ጸረ ኦርቶዶክስ አቋም ይዘው
አሁን ይሄ ያንተ expectation ነበር።
ለየክልሉ ባንዲራ እየሰጡ፣ ለየክልሉ ልዩ ኃይል እያዘጋጁ
በፌዴራሊዝም ስም የአንድን ብሔር የበላይነት ያመጣ ነው እንጂ እውነተኛ ፌዴራሊዝም አይደለም ይበሉ እንጂ።
ጥመት አይመስልም?
ጥመት።
መሬት ላይ ያለው ነገር ሰው ከመልካም አስተዳደሩ በላይ የብሔርተኝነት፣ የንዑስ ብሔርተኝነት ስሜቱ ነው ያሳበደው።
ቄሮና ፋኖ አጀንዳቸው የተለያየ ነው። ሁለቱን አንድ የሚያደርጋቸው ህወሓትን መጥላታቸው ላይ ብቻ ነው። እሱ የአብይ ጠላት የማርያም ጠላት አይነት ነገር።
እንዴት ይሆናል? ብዙዎች ራሻና ኢትዮጵያን በብዙ ነገር ያመሳስላሉ። አንደኛ በሀገረ መንግስታቸው፣ ሁለተኛ በንጉሶቻቸው፣ ሶስተኛ በሃይማኖት። የመጀመሪያው ሀገረ መንግስት ስንል ራሻ ብዙ ብሔሮች፣ ብሔረሰቦች፣ ህዝቦች በውስጧ ይዛለች። እንዲሁም ደግሞ በሌኒን ጊዜ ወይም በሶሻሊስት ኮሚኒስት ስርዓቷ ጊዜ በብሔር የተዋቀረና ራስን በራስ መወሰን እስከ መገንጠል የሚል ህገ መንግስት ነበራት። ራሻ በንጉሶች ወይም ደግሞ በእነሱ አጠራር በዛር የተዳደረች ሲሆን ኢትዮጵያም እንዲሁ በአጼዎች ወይም ደግሞ በነገስታት ተዳድራለች። የመጨረሻው ንጉስ ኒኮላስ ሁለተኛ ሲባል የመጨረሻው የኢትዮጵያ ንጉስ ቀዳማዊ አፄ ኃይለሥላሴ ናቸው። ራሻ ኦርቶዶክስ ቤተክርስቲያን የብሔራዊ ሃይማኖት አድርጋ የተቀበለችው ከላይ ወደ ታች ነው፣ ማለትም ከመንግስት ወደ ህዝቡ። ኢትዮጵያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስትቀበል በንጉስ ኢዛናና ሳይዛና ጊዜ ከላይ ወደ ታች እንጂ እንደ ሌሎች የዓለም ክፍላተ ሀገራት በጦርነት ከህዝቡ ወደ መንግስት የሄደ ሃይማኖት አይደለም። በዚህ ብቻ አይደለም የሚመሳሰሉት። የመጨረሻው ንጉስ ቀዳማዊ ኃይለሥላሴን ያወረዳቸው ደርግ ኮሚኒስታዊ ሶሻሊስታዊ ስርዓት ሲያስቀምጥ የመጨረሻውን የራሽያን ንጉስ ያውረድ ኒኮላስ ሁለተኛ ሲወርድ ሌኒንና ጓዶቹ ቦልሼቪክ የሚባል ፓርቲ መስርተው ኮሚኒስታዊና ሶሻሊስት ስርዓት አንብረዋል። ከዛ በመቀጠል የኢትዮጵያና የራሽያ መመሳሰል በተለያዩ መንገዶች አንድ አይነት ይመስላል። ከደርግ ቀጥሎ ስልጣን የያዘው የኢህአዴግ መንግስት ከራሽያ ተመሳሳይ የሆነ ህገ መንግስት ቀርጾ 9 ክልሎችን አዋቅሮ 2 የከተማ አስተዳደሮችን በመመስረት ሀገረ መንግስት ሲያነብር፣ እንዲሁም ደግሞ በስታሊን ይመራ የነበረው ራሽያም እንደዚሁ አይነት ህገ መንግስት ነበረው። ስታሊንን ከጠቅላይ ሚኒስትር መለስ ዜናዊ ጋር ሲያመሳስሉት የአሁኑን ጠቅላይ ሚኒስትር ዶክተር አብይ አህመድን ደግሞ ከሚካኤል ጎርባቾቭ ጋር የሚያመሳስሉ ብዙዎች አሉ። የስታሊን ቦልሼቪክ ራሽያንና ኦርቶዶክስን እንደ ጨቋኝ፣ የድሮ ስርዓት ናፋቂ በማለት በመፈረጅ ሌሎቹን ክልሎች እንደ ተጨቋኝ አድርጎ ራሽያን በልዩነት እንደ ጨቋኝ አድርጎ መንግስት አዋቅሯል። ይሄ ብቻ አይደለም መመሳሰላቸው፣ ህገ መንግስታቸው ላይ እስከ መገንጠልን በአንቀጽ ደረጃ አስቀምጠዋል። ልክ ስታሊን ሲሞት የራሽያ ኮሚኒስታዊ ፓርቲ ወይም ቦልሼቪክ ፓርቲ እየደከመ እንደመጣ ሁሉ የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ከሞቱ በኋላ ኢህአዴግ እየተዳከመ መጥቶ ፈርሷል። የዛሬው እንግዲህ አርክቴክት ሚካኤል ሽፈራው ይባላሉ። ከዛሬ 4 ዓመት በፊት የማስጠንቀቂያ ደውል የሚባል መጽሐፍ ጽፈዋል። ይህ ማስጠንቀቂያ ደውል መጽሐፋቸው ላይ ሚካኤል ጎርባቾቭን ከዶክተር አብይ አህመድ ጋር አመሳስለዋል። እሱ ብቻ ሳይሆን ኢትዮጵያ ያለችበትን ነባራዊ ሁኔታ ያኔ ሚካኤል ጎርባቾቭ ራሽያን ስልጣን ሲይዙ ወይም ደግሞ የመሪነት ቦታውን ሲቆናጠጡ የነበረችው ራሽያ ጋር አመሳስለዋል። አሁን ራሽያ በፑቲን ትመራለች። አሁን ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን እየመሩ ነው። ከዛሬ 4 ዓመት በፊት ሲጽፉ ሚካኤል ጎርባቾቭ ጠቅላይ ሚኒስትር ዶክተር አብይ አህመድን አመሳስለዋል። ዛሬስ ይህ አቋማቸው አለ ወይስ ተቀይረዋል? ከእሳቸው ጋር ቆይታ እናደርጋለን። አብራችሁኝ ቆዩ። አርኪቴክትና ደራሲ ሚካኤል ሽፈራው፣ ጥሪዬን አክብረው፣ አንቱ ልበል አንተ?
አንተ ነው የሚሻለው።
አሁን የሚቀለኝ አንተ ማለት ነው።
ትረሰውና አንተ ማለት አይቀርም።
አዎ አይቀርም።
ያለመድከውና።
አርክቴክት ሚካኤል እንግዲህ የሚስጥረኛው ባለቅኔ በሎሬት ጸጋዬ ገብረመድህን ላይ ስራዎች ላይ የትንታኔ የሚሰጥ መጽሐፍ፣ ከዛም ቀጥሎ የወፍ ማስፈራሪያ፣ የምርኮ አገር እውነት፣ ዛሬ የምንወያይበት የማስጠንቀቂያ ደወልና የመጨረሻው ከማይጨው እስከ ኦጋዴን የትርጉም ስራ መጽሐፍ አለው። የዛሬው እንግዲህ የምንወያይበት የማስጠንቀቂያ ደውል የሚለው መጽሐፍ ላይ ነው። ሚካኤል፣ እድሉን ስለሰጠኸኝ እና እንድንወያይ ስለፈቀድክ በቅድሚያ በናሁ ቴሌቪዥንና በተመልካቾቻችን ምስጋና አቀርባለሁ።
እኔም እድሉን ስለሰጠኝ ስለጋበዝከኝ በጣም አመሰግናለሁ። ናሁ ቴሌቪዥንም አንተንም ቃል ኪዳን።
እኔም በጣም አመሰግናለሁ። እንዲሁ ከዚህ ከመግቢያው ላይ ልጀምር። እዚህ ጋር ጠቅላይ ሚኒስትር ዶክተር አብይ አህመድ አሉ። እዚህ ጋር ሚካኤል ጎርባቾቭ አሉ። ሐምሌ 2010 ነው የወጣው። ጠቅላይ ሚኒስትር ዶክተር አብይ አህመድ ደግሞ መጋቢት 30 2010 ነው ጠቅላይ ሚኒስትር ተብለው የተሾሙት። ብዙዎች አልፈጠነም ወይ ብለዋል። አሁን አልፈጠነም ፈጠነ ብሎ ለመከራከር ብዙም ትርጉም ጉንጭ አልፋ ነው የሚሆንብን። ነገር ግን ተጽፏል already። አሁን ዛሬ ላይ ሆነ ስታየው ምን ተሰማህ? ፈጥኜ ነበር፣ የምስተካከለው ነገር ነበረኝ ብለህ አሰብክ ወይስ ትክክል ነበር ጊዜው ነበር ብለህ አሰብክ?
እኔ አሁን የሚሰማኝ ያን ጊዜም የተሰማኝ ትክክል ነበረ፣ ጊዜውም ነበረ። ይሄ መጽሐፍ ስለ ጠቅላይ ሚኒስትር አብይ የፖለቲካ አስተሳሰብና ፖለቲካዊ ጉዞ ትችት የሚሰጥ አይደለም፣ ወይም ደግሞ አስተያየት የሚሰጥ አይደለም። ጠቅላይ ሚኒስትር አብይ ወደ ስልጣን ሲመጡ ስለሚጠብቃቸው ፖለቲካዊ እና አጠቃላይ በአገራችን ደረጃ ያለውን ፖለቲካዊ አውድ ምን ሊሆን እንደሚችል ቀድሞ ለማሳሰብ የተጻፈ ነው። ጥሩ ሆኖ በጣም ተሻሽሎ ጥራት ባለው ሁኔታ ግራፊክሱም ሆነ ሀሳቡ ተብራርቶ ሊጻፍ የሚቻልበት እድል ነበረ። ነገር ግን ዓላማውን ይስት ነበረ በዚያ ሰዓት ባሳልፈው ኖሮ ማለት ነው። ዓላማውን ይስት ነበር ማለት ምንድን ነው? እኔ ለጠቅላይ ሚኒስትር አብይም ይሁን ለአጠቃላይ በብሔራዊ ደረጃ ያለንበት ምዕራፍ የፖለቲካና የታሪክ ምዕራፍ ምን አይነት ምዕራፍ እንደሆነ ለማሳሰብ የጻፍኩት መጽሐፍ ነው። ስለዚህ ከዛን ሰዓት ከዚያን ጊዜ በኋላ ዘግይቶ ቢጻፍ ኖሮ ውጤቱ ትርጉሙም በጣም የሚቀንስ ነበረ። በእርግጥ ብዙ ትርጉም ሰጠ ማለት አይቻልም። ነገር ግን ቢያንስ በታሪክ ሰነድነት ረገድ በወቅቱ ምን ተብሎ ነበር ተብሎ ከሚጠቀሱ የታሪክ ሰነዶች ጋር አብሮ ሊጠቀስ ይችል ይሆናል ብዬ ተስፋ አደርጋለሁ።
ያን ያህል ለውጥ ይኖረው ነበር? ሐምሌ 2010 ከሚወጣ ጥር 2011 ቢወጣ ያን ያህል?
በሐምሌ 2010 እና በእንደዚህ አይነት የሽግግር ዘመናት በጣም በጥቂት ቀናት ውስጥ ብዙ ሁኔታዎች ነው የሚከናወኑት። ብዙ ፖለቲካዊና ታሪካዊ ሁኔታዎች ሂደቶች ነው የሚከናወኑት እና በጣም ጊዜ በሌላው ጊዜ ከሚሄደው ፍጥነት በጣም ነው የሚጨምረው እና አስደናቂ ሁኔታዎች በጥቂት ወራት ውስጥ ብዙ ብዙ የማይታሰቡ ነገሮች ነው እያየህ የምታልፈው። እና ስለዚህ ጥር 2011 ላይ ከዓመት በኋላ ወይም እንደዚህ ቢጻፍ ኖሮ የታሪክ መጽሐፍ ነበር የሚሆነው። ይሄኛው ደግሞ ምንድን ነው? ፖለቲካዊ ትንቢት ልትለው አትችልም። ፖለቲካዊ insight ነው። ወደፊት ያለውን ሁኔታ ለማሳየት የሚሞክር ነው። Political analysis ነው። ትንቢትም አይደለም፣ የነብይነት claim ያለው አይደለም። ግን የገባንበትን ምዕራፍ ከሶቪየት ህብረትም ጋራ ተመሳሳይ ምዕራፍ ውስጥ ምን ገጠማቸው፣ ከታሪክ ምን መማር ይኖርብናል፣ አሁን ያለው አውድ ምን ይመስላል፣ እንደሚመስለው ነው ወይ ነው። እኔም በምጽፍበት ጊዜ ጠቅላላ ድፍን ኢትዮጵያ በከፍተኛ ተስፋና ደስታ የሰከረበት ዘመን ነው ማለት ይቻላል። ሁሉም ወገን ለጠቅላይ ሚኒስትር አብይ unconditional የሆነ ድጋፍና ልባዊ የሚመስል ፍቅር ያሳየበት ጊዜ ነው።
እዚህ ጋር ብዙዎች የሚያነሱት ጥያቄ አለ። ከጎራው ልነጠል ብለህ ነው የጻፍከው ወይስ እንደው የዛኔ ለየት ያለ ሰው ነበር ተብለህ ለመታወስ ነው ወይስ እውነት ለመርዳት ነው? አንዳንዴ በአሉታዊ መንገድ መጽሐፉን የተረዱ ሰዎች ስለነበሩ ነው።
አዎ፣ አይ እኔ ተነጥሎ ለመታየት መፈለግ ምንም ትርጉም የለውም። ይሄ መጽሐፍ ስለ እኔ አይደለም። It's not about me፣ ስለ አገር ነው። እኔ ምንም አንድ ሰው ነው። አንድ ሰው የአንድ ሰው ዝናና ስም ምንም ከንቱ ነው። እና ትልቅ ባለዝናዎችም አሁን ምንም እንዳልሆኑ እያየን ነው። በታሪክ ፊት ደግሞ ሁላችንም ምንም አይደለንም። በህዝብና በታሪክ ፊት፣ በህዝብ ዕጣ ፈንታ ፊት የእኔ ዝናና ስም ከንቱ ነው። እንኳን ተወውና የሰለሞን እንኳን ከዛ ሁሉ ጥበቡና ዝናው በኋላ ሁሉም ነገር ከንቱ መሆኑ ገብቶት ነው የመጨረሻ ዘመኑን ያሳለፈው። እና እኔ ምንም አይደለሁም። ስለ እኔ አይደለም ጉዳዩ፣ ለመነጠል አይደለም። ግን የማይበት እይታ የተነጠለ ነበረ። አብሬ ለመስከር አልቻልኩም። እና በጠቅላላ የነበርንበት euphoria ይሉታል በእንግሊዝኛ ወይም ብሔራዊ ስካር በለው።
አብይ ማኒያም
መነሻው ጤነኛ እንዳልሆነ እረዳ ነበር።
ጤነኛ አይደለም ብለን እስኪ ላላነበቡትም ሰዎች እንዴት ነው ሚካኤል ጎርባቾቭ በምን አይነት አውድ በአጭሩ እንዴት መጡና ጠቅላይ ሚኒስትር ዶክተር አብይ አህመድም እንዴት ወደ ስልጣን መጡ?
አይደለም።
ምን አመሳሰላቸው?
አዎ፣ እሱ ጋር ከመሄዳችን በፊት ግን ለምንድን ነው ጤነኛ አይደለም? በዚያን ጊዜ የነበረው ብሔራዊ ስካሩ ጤነኛ አይደለም።
ለምንድነው ጤነኛ ያልሆነው?
በጣም ጥሩ ነው። ይህን ጥያቄ ነው መጀመሪያ። ምክንያቱም የችግራችንን ምንጭ ያለፈውን ስርዓት ይመሩ የነበሩ ጥቂት ሰዎችና ቡድን ብቻ፣ የችግራችንን መፍትሄ እንደ መሲህ ተነስቶ የመጣልን አንድ መሪ ተአምረኛ የሆነ መለኮታዊ አቅምና ስልጣንና ችሎታ ይዞ እንደመጣ ከግምት ያስገባ ስካር ነው በዚያን ጊዜ የነበረው ደስታ። ዋናው መሪ ከዚህ ከገባንበት ቀውስ የሚያወጣን ወደምንፈልገው አቅጣጫ የሚወስደን መሪ አገኘን የሚል ነው። ይሄ ሲባልም ደግሞ ይሄ ያገኘነው መሪ በስራ ተፈትኖ በተወሰነ ደረጃ እንኳን ማንነቱና አቋሙ የፖለቲካ አቋሙ ታይቶ ይሄንን ፕሮግራም ይዤ ነው የመጣሁት፣ ካለፈው ዘመን የፖለቲካ አካሄድ የኔ የሚለየው በዚህ ነው የሚል clear የሆነ የፖለቲካ አቅጣጫ ቀይሶ የ road map ሁልጊዜ እንደሚባለው አቅጣጫውን አመላክቶን በዛ አቅጣጫ እምነት ተፈጥሮ አይደለም።
ያው ብዙዎች እንግዲህ ከዚህ በፊት ከነበረው የኢህአዴግ ስርዓትና እንዲሁም የኢህአዴግ መሪዎች ወይም ደግሞ ኢትዮጵያን ከጠቅላይ ሚኒስትር ዶክተር አብይ አህመድ በፊት ሲያስተዳድሩ ከነበሩት በተቃራኒ ሆኗል። ኢትዮጵያን ይወዳል፣ ባንዲራን ይወዳል። አሁን ካለንበት የመከፋፈል ስሜት አውጥቶ ወደ አንድነት ይመልሰናል። ይህን ደግሞ በጠቅላይ ሚኒስትሩ ንግግር በተደጋጋሚ የታየና የተገለጸ ነበረ። እንዲሁም ደግሞ በጣም ለብዙ ዘመናት ቂም፣ ንዴትና ጥላቻዎችም ነበሩና ያንን ረገብ የሚያደርግ መሪ ሲመጣ አማራጭ ነበረው ህዝቡ?
ህዝቡ አሁን ይሄ ያንተ expectation ነበር በዛ ወቅት ከጠቅላይ ሚኒስትር አብይ
የብዙዎች expectation በንግግራቸው
ኢትዮጵያ ወደ አንድነት ልትመጣ ይገባታል፣ ድሮም አንድ ነበረች፣ ባለፉት መሪዎች የተከፋፈለች ሀገር ናት። አሁን ደግሞ መልሶ አንድ የሚያደርገን መሪ አገኘን ብለው ያስቡ የነበሩ ኢትዮጵያን እና ኢትዮጵያዊነትን የሚያስቀድሙ ኢትዮጵያውያን አስተሳሰብ ነበር። ይሄ ግን ደግሞ ሌሎች ነበሩ። ሌሎች በዚያን ጊዜ የነበረው በኢትዮጵያ ውስጥ የነበረው የፖለቲካ አስተሳሰብና የፖለቲካ ፍላጎቶች በጣም ተጻራሪ መሆናቸውን ቆም ብሎ ላየ ሰው የሚታይ ነበረ። ለምሳሌ ያክል ኢትዮጵያኒስቶች ያሉትን ያክል በጣም ደግሞ ብሔረተኞችም ነበሩ። ንዑስ ብሔረተኞቹ ደግሞ ፍላጎታቸው በህወሓት መር በሆነው የኢህአዴግ ዘመን የነበረው ፌዴራሊዝም በፌዴራሊዝም ስም የአንድን ብሔር የበላይነት ያመጣ ነው እንጂ እውነተኛ ፌዴራሊዝም አይደለም። ስለዚህም እውነተኛውን ፌዴራሊዝም በቦታው የሚያስቀምጥልን መሪ አገኘን ብለው expectation የነበራቸው የፖለቲካ ቡድኖች ነበሩ። የአማራን ህብረተሰብ ያየህ እንደሆነ አለ በደሌ፣ አለ ስሜ፣ አለ በደሌ ለብዙ ዓመታት ለ27 ዓመታት ላለፉት ዘመናት በደለኛ ተደርጌ ስቆጠር በያለሁበት ስገፋ በስደተኝነት እና በባይተዋርነት የኖርኩትን ይህን በደል የሚያነሳልኝና ወደ ቀደመው ተገቢ የሆነ ታሪካዊ ቦታዬ እና ክብሬ የሚመልሰኝ መሪ ያገኘው የሚል expectation ነበረ የነበራቸውም ነበሩ። በጣም በአማራ ላይ ይፈጸም የነበረውን በደል ያስቀርልናል፣ ግፍ ያስቀርልናል ብለው የጠበቁ የአማራ political ብሔረተኞች ነበሩ። እነሱ expectation ኣቸው ሌላ ነው። የኦሮሞ nationalist ኦች ደግሞ እስከ ዛሬ ድረስ በህወሓት የበላይነት ምክንያት ተነፍገን የቆየነውን የኦሮሞ ብሔራዊ አጀንዳ የሚያስፈጽምልን መሪ ያገኘን ብለው የሚጠብቁ የፖለቲካ ቡድኖች እና የማህበረሰብ ቡድኖች ነበሩ። Even አመፁንም ገፍቶ የመጡት እነዚህ የተከፋፈሉ ወገኖች ናቸው። ለምሳሌ ቄሮና ፋኖ አጀንዳቸው የተለያየ ነው። ሁለቱን አንድ የሚያደርጋቸው ህወሓትን መጥላታቸው ላይ ብቻ ነው። ግን የፖለቲካ ፍላጎታቸው ተጻራሪ ነው። ሌላ even የትግራይ ማህበረሰብ እንኳን አለ ስሜ ስም ያሰጡኝ በጥቂቶች የፖለቲካ በደል እና ዝርፊያ በፈጸሙ ጥቂት የትግራይ ተወላጆች ምክንያት አለስማችን የተለጠፈብንን ስም የሚያስቀርልን፣ ለሀገራችን የከፈልነውን ዋጋ የሚያውቅልን መሪ ያገኘን ብለው ከፍተኛ ድጋፍ ነበራቸው። ሁሉም ከየራሱ መነሻ ነበር ድጋፉን የሚሰጠው። ሁሉም የየራሱን አጀንዳ የሚያስፈጽምልኝ መሪ ያገኘሁ ብሎ ነበር የሚያስበው። ይህ መሪ ይሄ ሁሉ የተከፋፈለ ብሔራዊ አጀንዳ ለማስፈጸም የተከፋፈለ አጀንዳ ለማስፈጸም ቢሞክር የአንዱን አጀንዳ ሲያስፈጽም ከሌላው ጋር እንደሚጋጭ ቆም ብሎ ለሚያስተውል ሰው ግልጽ ነበር። ለምሳሌ የአዲስ አበባ ነዋሪዎች እስከ ዛሬ ድረስ አዲስ አበባን የመምራት መብት ተነፍገው ሁልጊዜ በሌሎች ከሌላ ከውጪ ከከተማዋ ውጪ ተወልደው አድገው በመጡ ኢትዮጵያውያን of course ሳይሆን ግን ኢትዮጵያ አዲስ አበባን የአዲስ አበባ ዜጎች ሁሉም ኢትዮጵያውያን የሚኖሩባት ከተማ ስለሆነ ይህንን አውቆ ለአዲስ አበባ ተገቢውን መብቷን የሚሰጥ መሪ አገኘን ብለው ጠብቀው ነበር። እንግዲህ ይህንን መብት እጠብቃለሁ ስትል ከኦሮሞ nationalist ኦች ትጋጫለህ እና የተለያዩ የአንዱን እጠብቃለሁ ስትል ከሌላው ስለሚያጋጭ the only solution በእኔ መጽሐፍ አስተያየት መሰረት ሁሉም በጋራ የሚቀመጡበት መድረክ ፈጥሮ የፍላጎታቸውን ግጭት እንዲያስተውሉ አድርጎ ፍላጎታቸውን እና ምኞቶቻቸውን አቻችለው የወደፊቱን አቅጣጫ በጋራ እንዲቀይሱ ማድረግ የሚችል አካሄድ ካልተከተለ ይሄ መሪ ወይም ይሄ ቡድን የለውጥ ቡድን ቀውስ ውስጥ እንደሚገባ ግልጽ ነበር። ለእኔ ይታየኝ ነበር። ይሄ ነው ተለይቼ እንድቆም ያደረገኝ። እዛ ላይ የሚያሳሰብኩት ምንድን ነው? በከፍተኛ ትህትና ነው የተጻፈው። ምክንያቱም በዚያን ጊዜ በጥርጣሬ ይህንን ለውጥና የለውጡ መሪዎች በጥርጣሬ አስተያየት መስጠት ከባድ አደጋ ውስጥ የሚከትም ነበረ። ብዙም ተቃውሞ አጋጥሞኛል። በጋዜጦች ላይ በቃ በስምም ሁሉ ተጠቅሶ ይኸውና በቃ የለውጡ አርበኞቻችን ጠላት፣ የአብይ ጠላት፣ የማርያም ጠላት አይነት ነገር በሚል መልክ በጋዜጦች ሁሉ ዘመቻ ተከፍቶበት ነበር መጽሐፉ። ይህ አደገኛም ቢሆን ማሳሰብ የፈለግኩት ግን እንዳሰብነው ወደሚያስደስት፣ ወደሚያስፈነጥዝ እና ወደሚያሰክር ምዕራፍ ሳይሆን እየገባን ያለነው ወደ ከባድ የፈተና ምዕራፍ ነው የሚለውን መልእክት ማስተላለፍ ነበር የፈለግኩት። ከዛ በኋላ ነው እንግዲህ ሄጄ ከሶቪየት ህብረትና ከጎርባቼቭ ጋር ወደ ማነጻጸር የሄድኩት። ይህን ከየት አወቅከው ለሚለው መልስ ለመስጠት ማለት ነው።
መልካም። ትንሽ ስለ ጎርባቾና ስለ ጠቅላይ ሚኒስትር ዶክተር አብይ አህመድና በሰዓቱ ስለነበረው ነባራዊ ሁኔታ ትንሽ ትንሽ እንበልና ወደ መጽሐፉ ገጽ እንገባለን።
Okay፣ እንግዲህ ሚካኤል ጎርባቼቭ ወደ ሶቪየት ዩኒየን አመራር የመጡት፣ ሶቪየት ህብረት ነው የምትባለው የዛን ጊዜ፣ ከአብዮቱ በፊት የሩሲያ empire ይባል ነበር። የሩሲያ ግዛተ አጼ ይባል የነበረውን በኋላ እነ ሌኒን ስልጣን ከያዙበት ከ1922 ጀምሮ ግን ሶቪየት ህብረት ይባላል ወይም Soviet Union። ሶቪየት ማለት ምክር ቤት ማለት ነው። የክልል ምክር ቤቶች ህብረት ማለት ነው። በቃ እና በምን ላይ የተመሰረተ ነበረ? በብሔራዊ ማንነት ላይ የተመሰረተ ፌዴራሊዝም ነበረ። ልክ እንደኛው ፌዴራሊዝም ማለት ነው። አሁን እንዳለው አሁንም ከስሩ አልተነቀለም። ካሉት በታች ከሌሉት በላይ ልትለው ትችላለህ። አለ ሙሉ ለሙሉ ለማለት እንዳትችል አንዳንድ ጊዜ የፌዴራል መብቶች ተጥሰው ልትለው ትችላለህ። የቀደመውን የህገ መንግስታዊ መብት በጣሰ መልኩ በምርጫም ያልተመረጡ ሰዎች ክልል ሲመሩ የምታይበት አይነት ሁኔታዎች የተፈጠሩበት ነው። ለምሳሌ የሶማሌን ክልል ያየህ እንደሆነ ሙስጠፌ መሐመድ even በኢህአዴግ ውስጥም አልነበሩ፣ የሶማሌ ክልል ምክር ቤት አባልም አልነበሩም። ከተቃዋሚ ፓርቲ በማዕከላዊ በፌዴራል መንግስት ተሹሞ የተቀመጡ ናቸው። እንግዲህ አብዲ
ያው ብዙዎች ይሄኛው እንግዲህ አንዳንድ የጠቅላይ ሚኒስተሩ ሲፈልጉ የሚጥሱት የህግ ጥሰት ነው እንጂ ፌዴራሊዝሙን በደንብ አጠነከሩት። እንደውም በቁጥር ለምሳሌ በ percent ሲያስቀምጡ እንግዲህ በኦሮሚያ፣ አማራ ምናምን ብለው የባሰ እንደውም የከበደ ፌዴራሊዝም
ምንድን ነው ፌዴራሊዝም አድርገው አጠነከሩት እንዳትል ህገ መንግስቱን ማጠንከር ነው ፌዴራሊዝሙን ማጠንከር ማለት። ህገ መንግስቱን ሳይሆን እሳቸው እያጠነከሩ የነበረው ማዕከላዊ ስልጣንን ነው። ለእኔ እሳቸው የሚቆጣጠሩት ማዕከላዊ ስልጣን በክልሎች ያሉ በክልሎች ስልጣን ላይ የተቀመጡ አመራሮች ለእሳቸው ቀጥተኛ ተጠሪነት እንዲኖራቸውና ታማኝነት እንዲኖራቸው faithfulness። ምናልባት ህወሓቶቹም አመራሮች የተጠየቁት ይህንን ይመስለኛል እና ለመቀበል ፈቃደኛ ያልሆኑት faithful to the ruler ወይም to the leader ናችሁ ነው፣ ለመሪው ታማኝነት ነው እንጂ ፌዴራሊዝምን የማጥበቅ አይደለም። በዚህ ረገድ ካየኸው ፌዴራሊዝሙ violated የሆነ የመሰለ ሲመስል፣ ነገር ግን በደንብ ሌላ አይነት የፖለቲካዊ ትንተና ተካሂዶ በዚህ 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 ምክንያት ፌዴራሊዝሙ ሊያፈርሰን ስለሆነ በዚህ መልክ እንቀይረዋለን የሚል ግልጽ የሆነ የፖለቲካ ትንታኔና የአካሄድ አቅጣጫ አላስቀምጥም አዲሱ ፓርቲ ደግሞ። ስለዚህ ፌዴራሊዝም ውስጥ እንዳለ ግልጽ ነው፣ እንጠብቀዋለን። ግን የሚሻሻል ነገር ይኖራል።
በርዕዮተ ዓለም
ይላል። በርዕዮተ ዓለም አልታሰርንም ይበል አልታሰርም የሚለው ግን በተፈለገ ጊዜ የገዛ የአመራሮቹን ፈቃድ ለማስፈጸም የተቀመጠ አባባል እንጂ በርዕዮተ ዓለም አለመታሰር ማለት ሃይማኖት እንደሌለው ቤተክርስቲያን ማለት ነው። ፖለቲካ ሁልጊዜ ርዕዮተ ዓለም ይፈልጋል። ርዕዮተ ዓለሙ ፍትሃዊ ነው ወይስ አይደለም ነው ጉዳዩ እንጂ ርዕዮተ ዓለም ይፈልጋል። ወደ ጎርባቼቭ ስመልስህ እንግዲህ ሩሲያ በዚህ መልክ የተዋቀረ አገር ነበረ። በብሔራዊ ፌዴራሊዝም ላይ የተመሰረተ አገር ነበረ። መሰረቱ መነሻው እነ ሌኒን ሲነሱ ሩሲያ የሚባለው ህዝብ ነው። ነገስታቱ በአብዛኛው በአመዛኙ ከሩሲያ የሚወጡ ናቸው፣ የወጡ ናቸው። Empire ኡ የተመሰረተው of course አሁን ዛሬ ዩክሬንና ሩሲያ በጣም በጦርነት ላይ ነው፣ በግልጽ ጦርነት ላይ ናቸው ያሉት። ግን የ empire ኡ መስራቾች መሰረታዊያኖቹ ዩክሬንና ሩሲያ ናቸው ማለት ይቻላል። ሌሎችም ቤሎሩሲያም claim ያደርጋል። ሌሎችም ከዛ በፊት ቫይኪንጎችም ናቸው የመሰረቱት ይባላል።
ልክ እንደ አማራ
ተብሎ ሊቆጠር የሚችል ነው
ትግራይ
ብለን equivalent ልንወስዳቸው እንችላለን። ምክንያቱም በ9ኛው ክፍለ ዘመን ላይ የኦርቶዶክስ ሃይማኖትን Eastern Byzantine Orthodoxy ን ሲከተሉ እዛ ጋር ከኦርቶዶክስ ሃይማኖት ጋር ተሳስሮ የተመሰረተ empire ነው። ይሄ empire ነው በኋላ በጊዜ ሂደት ውስጥ ሌሎቹን ህዝቦች በሶቪየት ዩኒየን አብዮት በሚነሳበት ጊዜ የሩሲያ empire አካል የሆኑትን ህዝቦች እያካተተ እያካተተ ሄዶ ትልቅ empire የሆነው ማለት ነው። እንግዲህ እነዚህ ህዝቦች ጆርጂያ አለ፣ አዘርባይጃን፣ ካዛክስታን የምትላቸው፣ ለምሳሌ እነዚህ ቱርክሜኒስታን totally ከቱርክ ቋንቋቸውም ቱርኪ ነው። የተለያየ አይነት ህዝብና ቋንቋና የተለያየ አይነት ባህል ያላቸውን ህዝቦች በታሪክ ሂደት ውስጥ የተለያዩ የሩሲያ ነገስታት እየጨመሯቸው እየጨመሯቸው ሄደው የተገነባ empire ነው። ከኢትዮጵያ ጋር የሚያመሳስለው ነገር አሁን ለምሳሌ በኢትዮጵያ ካየህ በቴዎድሮስ ተጀምሮ አጼ ዮሐንስ መካከለኛው ምዕራፍ ተጫውተው በአጼ ሚኒሊክ የተጠናቀቀ የ empire የሀገር ግንባታ ሂደት የሀገረ መንግስት ግንባታ እንዳለው የሩሲያ empire እንዲህ አይነት ታሪክ አለው። የዘመኑ እንትኖች አሉ። ለምሳሌ በጣም ቴዎድሮስን የሚመስል Ivan the Terrible የሚሉት መሪ አለ። በኋላ መጨረሻ እንደ ጀግና ስታሊንም አንስቶታል። በኋላ መጨረሻ ላይ ለሩሲያ empire ግንባታ ትልቅ role ነበረው የሚባል Catherine the Great የምትባላለች። እነዚህ ነገስታቶች ናቸው ይሄንን empire የመሰረቱት። እና እነ ሌኒን ደግሞ ሩሲያውያን ናቸው። የሚገርም ነገር ምን ማለት ነው? እንደነ ዋለልኝ ናቸው ማለት ነው። ሩሲያውያን ሆነው ህዝቡን ለመከፋፈል ሲሉ ነው የሚለውን ነገር ለእኔ አይገባኝም። እንደውም የአባቶቻቸውን empire በአዲስ መልክ ለማቆየት ነው። ምክንያቱም በእጃቸው ላይ ሊበታተን ስለነበረ በብሔረተኝነት ምክንያት አብዮቱ ሲነሳ መከፋፈል ስለተፈጠረ ያንን ለማለዘብ ሲሉ የራስን የብሔረሰቦችና የህዝቦች የራሳቸውን እድል በራስ የመወሰን መብት እስከ መገንጠል የሚለውን ህገ መንግስት ውስጥ እናስገባላችኋለን። አብዛኛዎቹ እንገንጠል ብለው ነበር። ብዙዎቹም ተገንጥለዋል። በዚያን ጊዜ የተገነጠሉ ብዙ ክልሎች ነበሩ።
ከዚሁ ጋር አያይዤ ልጠይቅህ፣ ገጽ 15 ላይ ስለ ህወሓት የምታነሳው ብዙ ጊዜ ታድላለህ ይለዋል ለህወሓት ኢህአዴግ። አንተም ገጽ 15 ላይ የህወሓትና የኢህአዴግ አመራሮች ብሔር አቀፉን ፌዴራላዊ ስርዓት የተከተሉት ሆን ብለው ሀገራቸውን ከፋፍለው ለማባላት ለመግዛት ሲሉ ነው የሚለው አስተሳሰብ ፍትሐዊነት የጎደለው አመለካከት ነው ብለሃል። አሁንም ከስታሊን ከመፍረስ የሩሲያ empire የራሽያ empire ን ከመፍረስ ለማዳን ነበር ይሄኛውን መንገድ የተጠቀመው። ልክ ነበር። ምክንያቱም በጣም የተለያየ አስተሳሰብ፣ የተለያየ ቋንቋ፣ የተለያየ አይነት ስርዓት ባህል የነበራቸው ሀገሮች ነው ተሰብስበው የተቀመጡት። ነገር ግን ኢህአዴግ ሲቀበላት የነበረችው ከደርግ ወደ ኢህአዴግ የሄደችው ኢትዮጵያ ልክ የዛኝ አይነት የራሽያን የምትመስል ኢትዮጵያ ነበረች ወይ? የብዙዎች ጥያቄ። ከዛስ ቀጥሎ በዚህ መንገድ ቢመጣ እንኳ የሽግግር መንግስቱን እዚህ ድረስ ቢያመጣው እስከ መገንጠል የሚለውን ቢፈቅድ እነዚህ ነገሮች ቢፈቅድ ከዛ በኋላ ለምንድን ነው ከህገ መንግስቱ ላይ ማውጣት ያልቻለው? ምክንያቱም እርግጥ ነው ኦነግ ነበር በጊዜው፣ የኦጋዴን ነጻ አውጪ ነበረ፣ ሌሎችም ራሱ ህወሓትን ጨምሮ ብዙ ነጻ አውጪዎች ነበሩ። እነሱን ጠረጴዛ ላይ አስቀምጦ ካነጋገረ በኋላ ያን ነገር ለምን እያስተካከለና እያለሰለሰ ከማጠንከርና ከማጮህ ይልቅ እያለሰለሰ ለምን አልመጣም? ለምን እዚህ ያደረሰ?
መጀመሪያ ከዩኒቨርሲቲ ወጥተው ወደ በረሃ ገብተው ይህንን ideology በጊዜ ሂደት ውስጥ መጀመሪያ ትግራይ ተበድላለች ብሎ ነው የተነሱት። እንግዲህ በትግራይ ወጣት elite ኦች እይታ ሆነ የሚተነተን የታሪክ ትንታኔ አለ፣ ለሌሎች የማይገባ ማለት ነው። ምክንያቱም በቃ ጉዳት አለኝ ካልከኝ አንተ ጉዳት የለህም አውቀህ ነው ማለት ሳይሆን ምኑ ጋር ሞት ይሆን ብዬ ለመረዳት ነው መሞከር ያለብኝ ብዬ ነው የማስበው። እኔ አሁንም ድረስ ቢሆን የማስበው ይህንን ነው። እነሱ በዚያን ጊዜ ትግራይን አነጻጽረዋል ከሌሎች ክልሎች። የትግራይ ነገስታት ላይ ቀዳማዊ ወያኔ የሚሉት የታሪክ ትንታኔ ያላቸው፣ ዮሐንስ መተማ ላይ በሚሞትበት ጊዜ ተከድቷል የሚሉት ነገር አላቸው። ዮሐንስ ለምሳሌ ቴዎድሮስን ሲከዳ እና ከእንግሊዞች ጋር ሲተባበር ያለውን የታሪክ ምዕራፍ እኛ ሌሎች ትግራይ ያልሆን እንደምናየው አያዩትም። ግን ዮሐንስ ግን በመተማ ጦርነት ጊዜ እዛ ሲዋጋ ንጉሥ ተክለ ሃይማኖትም እዚህ አፄ ምኒልክም ሳይደርሱለት ተሸንፎ ወይም እዛ ሞቶ የእሱ empire መፍረሱን ግን የሚያዩበት እይታ ነበራቸው እና ወደኋላ ሄደው የአክሱምን ታሪክ ከትግራይ ጋር specially የማያያዝ ነገር አላቸው እና በወቅቱ በነበራቸው ማሰብ ያለብህ የዩኒቨርሲቲ የመጀመሪያ ዓመታት ተማሪዎች ናቸው። በ20ዎቹ የመጀመሪያ ውስጥ ያሉ ልጆች ናቸው። በነበራቸው መረዳት level ለነፃነት ሊታገሉና ሊሞቱ የወጡ ናቸው። አንድ ቀን ከ17 ዓመት በኋላ ይህን ህዝብ አሸንፈን 4 ኪሎ ቤተ መንግስት ገብተን ከፋፍለን እንገዛዋለን፣ ልንገዛው እንችላለን የሚል ሀሳብ በዚህ እድሜ ባሉ ወጣቶች ላይ ነበረ ብሎ ማሰብ አሁንም ቢሆን ለእኔ ፍትሐዊ አይደለም።
አሁንም ብዙዎቹ የሚከሷቸው የሮማን ፕሮቼስካ የጋሽ ደበበ እሸቱ ተርጉሞታል የባሩድ በርሜል የሚለው የእሱን ሀቲት መሰረት አድርገው በጣም ጸረ አማራ አቋምና ጸረ ኦርቶዶክስ አቋም ይዘው መግዛት የሚፈልጉ ከሆነ፣ ምክንያቱም ከአናሳ የሚባል ወይም ደግሞ ትንሽ የሚባል ከኢትዮጵያ ቁጥር ውስጥ ለምሳሌ ከሶማሌ በሚያንስ ደረጃ ነው። ትልቁ ኦሮሞ፣ አማራ እያልን በምንወርድበት ሁኔታ ነው። ስለዚህ ለመግዛት እነሱ በሚመቻቸው more የጣሊያን ሊገዛውና አውሮፓውያን ኢትዮጵያ እንድትከፋፈል ባስቀመጡት መሰረት ነው የሄዱት። እነዛ ዩኒቨርሲቲ ተማሪዎች ትንሽ ስለሆኑ ሳይሆን ከጀርባ ትልቅ የርዕዮተ ዓለም ተቀምጦላቸው ወይ አንብበውት ወይ ፈልገውት ወይም ደግሞ ከጀርባቸው የሚደግፋቸው ኖሮ ነው ይሄን ያደረጉት። እሺ ይሁን፣ ተማሪዎች ናቸው፣ ስልጣን ያዙ፣ 17 ዓመት በትግል ታገሉ። ሲመጡ minimum 30 ዓመት ወይም ስልጣን የያዙት ማለት ነው። ትናንሽም በአስራዎቹ የሚገኙ ወታደሮች ሊኖሩ ይችላል። ስልጣን የያዙት ግን ከ30 እስከ 50 የሚሆን እድሜ ያላቸው ሰዎች ነበሩ በዛ ጊዜ ማለት ነው። በዘመናት ማደግ ይችላሉ። ብዙም የእውቀት ክፍተት ያልታየባቸው ጠቅላይ ሚኒስትር መለስ ዜናዊንም ብንወስድ እና አቦይ ስብሐት እና አባይ ፀሐዬ ምናምን ብንወስድ ከዛ በኋላ ለምንድን ነው ሀሳብ መቀየር ያልቻሉት? ለየክልሉ ባንዲራ እየሰጡ ለየክልሉ ልዩ ኃይል እያዘጋጁ ሀገሪቱን ወደ እንዲህ እንድትለያይ እንጂ እንድትመለስ ለምንድን ያላረጉት? የዛኔ excuse አደረግክ አንተ ተማሪ ስለነበሩ አልከኝ። መሀል ላይስ?
ይኸውልህ፣ ሶቪየት ህብረትን ያየህ እንደሆነ 68 ዓመት በዚህ ጉዞ ሄደዋል። 68፣ እኛ 17 27 ዓመት ነው። ሶቪየት ህብረት 68 ዓመት በኋላ ነው የፈረሰው። በ68 ዓመት ሂደት ውስጥ በመጀመሪያዎቹ ምዕራፎች በተለይ እነ ስታሊን ያስቡ የነበሩት፣ ለምሳሌ ያህል እኛ ጋር ያየህ እንደሆነ ደቡብ ኦሞ ውሰድ፣ ሰሜን ኦሞ ውሰድ፣ ገና በቃ በጣም በከፍተኛ ኋላ ቀር በሚባል ደረጃ ላይ የሚኖር ማህበረሰብ አለ። Even እርሻ እንኳን የማያቅ፣ settlement የማያቅ፣ እንደዚህ አይነት economic disparity ያኗኗር ሰፊ ልዩነት የነበረባቸውን ክልሎች አበረታተን በኢኮኖሚ ከፍ ብናረጋቸው ምሬታቸው ይቀንሳል የሚል ሀሳብ ነበራቸው እነ ስታሊን። ራሳቸውን የማስተዳደር ስልጣን ብንሰጣቸው፣ ተንቆብናል የሚሉትን ቋንቋቸውን የትምህርት የዩኒቨርሲቲ ቋንቋ እስኪሆን ድረስ፣ ዩክሬን ከሄድክ ዩኒቨርሲቲ education የሚሰጠው በ Ukrainian language ነበር። በማን ጊዜ? በነ ስታሊን ጊዜ። ጆርጂያ ከሄድክ እንደዛ ነበረ። ቋንቋቸውን በዚህ ደረጃ ካከበርንላቸው፣ ባህላቸውን፣ ለምሳሌ ባህል ስልህ በዩክሬን ብቻ በእኔ መጽሐፍ ላይም ተጠቅሷል። ከ80 በላይ የሚበልጡ ቲያትር ቤቶች ነበሩ በዩክሬን language፣ በዩክሬን ቋንቋ ቲያትር የሚታይባቸው።
የራሽያን እያደከመ ነው ይሄን የሚያደርጉት።
አዎ፣ ያውም በራሻ ሂሳብ እራሳቸው ሩሲያኖች ናቸው። ምን እና እነዚህ ሰዎች ራሽያን ለመጉዳት ሳይሆን አያቶቻችንን የሰሩ የፈጸሙትን የተዛባ የታሪክ አካሄድ ብናስተካክለው አገሩ እንደ ሀገር በአንድነት አብሮ ለመቀጠል ይድናል የሚል ሀሳብ ነበራቸው። ስለዚህም እንደነገርኩ 80 በላይ ቲያትር ቤቶች፣ ጋዜጦቹ እንደዚህ ናቸው። በመቶ ሊቆጠሩ ይችላሉ። በዩክሬን፣ በጆርጂያ በራሳቸው ቋንቋ የሚታተሙ፣ የእኛ እዚህ ጋር አልደረሰም። እዛ ድረስ ገፍተውት ለ68 ዓመት ሄደውበታል። ሳይገባቸው፣ disaster ኡ ምን እንደሆነ ሳይገባቸው ማለት ነው። እንደውም የተሻለ ውጤት ይገኝበት ይሆናል በሚል ማለት ነው። ተጨማሪ affirmative action የሚባሉትን፣ ለምሳሌ ያክል affirmative action ሲባል የኢኮኖሚ ፕላን የሚደረገው ከማዕከላዊ ኮሚቴው ነበረ። ከኮሚኒስት ፓርቲው ማዕከላዊ ኮሚቴ ነው፣ ከማዕከል ነበር ማለት ነው። ስለዚህ ፕላን የ5 ዓመት ፕላን ሲሰራ ኋላ የቀሩት ክልሎች ላይ ምን ምን infrastructure፣ መንገዶች፣ ግድቦች፣ ኢንዱስትሪዎች፣ እርሻውን እንዴት አድርገን እንትን እናድርገው በሚል የመጀመሪያው ምዕራፍ ላይ፣ በኋላ ደግሞ ስታሊን በ forced labor ጭምር ማለት ነው
እና ጥሩ የኢኮኖሚ እድገት አሳይቷል።
የኢኮኖሚ እድገት፣ ቆይ፣ የኢኮኖሚ እድገቱ በጣም ኋላ ቀር ከነበረች የእርሻ ኢኮኖሚ ከነበራት አገር ከአሜሪካ ቀጥሎ በሁለተኛ የምትጠራ አገር እስክትሆን ድረስ ያደረሰ ነበረ። የኢኮኖሚ እድገቱ በሚያስደነግጥህ እና በሚያስገርምህ ሁኔታ ለምሳሌ ስራ አጥነትን 0% ማድረስ የቻለ ነበረ። ሕክምናን almost 100% ለሁሉም ዜጋ በነፃ ማድረስ የቻለ ነበረ። ትምህርትን ለሁሉም ዜጋ በነፃ ማድረስ የቻለ ነበረ። በጣም influence ኡ በአውሮፓ ላይ ከባድም ነበረ። ይሄ ኮሚኒዝም ሌሎች የሀገራችንን ሕዝብ አማሎብን ወደኛም jump አድርጎ ሊመጣ የሚችልበት እድል አለ ብለው የፈሩ አገሮች social democracy የሚባለውን፣ welfare state የሚባለውን liberalized የሆነ ካፒታሊዝምን ለማምጣት የተገደዱት በዚህ ወላፈን ምክንያት እስኪሆን ድረስ ያደረሰ እርምጃ ተራምደው ነበር። ይህ ሁሉ ሲሆን ግን ሩሲያን እንደገና ወደ አንድ ለማምጣት ስታሊን መካከል ላይ ሞክሮ ነበር። በቃ በተለይ ከሁለተኛው የዓለም ጦርነት በኋላ፣ በሁለተኛው የዓለም ጦርነት ላይ ሩሲያን የተባለው ሕዝብ ከፍተኛ የአርበኝነትና የጀግንነትን ገድል ስለፈጸመና በሞትም ቀዳሚነቱን ቦታ ስለያዘ ወደ 20 ሚሊዮን 22 ሚሊዮን ሕዝብ አልቋል በሩሲያ ላይ። ከዛ ውስጥ አብዛኛው ቀድሞ በግንባር ቀደምትነት በአርበኝነት ስለተዋጋ፣ ይህንንም ካየ በኋላ ቀጥሎም ደግሞ ብሔርተኝነቱ አደጋ እያስከተለ መሆኑን sense አድርጎ እንደገና reverse ሊያደርገውም የሞከረበት ሁኔታ ነበር። ለምሳሌ የሩሲያን ቋንቋ መማር በየክልሉ ግዴታ እንዲሆን አድርጎ ነበረ። ስታሊን ሁለት ምዕራፍ ነበረው። የመጀመሪያው ምዕራፍና ሁለተኛ ምዕራፍ ነበር። የመጀመሪያው ምዕራፉ የስታሊን ፌዴራሊስት የነበረበት ምዕራፍ ነው። ቅድም ያልኩን እርምጃዎች ይወስድባቸው የነበረበትና ብሔርተኝነትን በጣም ያበረታታ የነበረበት ጊዜ ነው። ማበረታታቱ ግን ሆነ መጨፍለቁ ግን በሱ አካሄድ አንድ unified የሆነች ሀገር ማቆየቱ ነው። በሱ አካሄድ ግን በሁለቱም ጊዜ የሄደባቸው experiment ኦች አልሰሩም። መጨረሻ ሶቪየት ህብረት ፈርሳለች። በእኛም አካሄድ እኔ እንደሚገባኝ አመራሮቹ ሁልጊዜ ይሉ የነበሩት ችግሩ ፌዴራሊዝሙ ሳይሆን የመልካም አስተዳደር ነው፣ ዴሞክራሲ ላይ ይታይብናል ከፍተኛ ጉድለት፣ መልካም አስተዳደር ላይ ጉድለት ይታይብናል፣ corruption አለብን ይበሉ እንጂ።
ጥመት አይመስልም?
ጥመት።
መሬት ላይ ያለው ነገር ሰው ከመልካም አስተዳደሩ በላይ የብሔርተኝነት፣ የንዑስ ብሔርተኝነት ስሜቱ ነው ያሳበደው እንጂ ይሄኛውን አጩሆ አልወጣም።
ይኸውልህ፣ የንዑስ ብሔርተኝነቱ ስሜት በጣም ያሳመመውና ያሳበደው የጎዳው የማህበረሰብ ክፍል እንዳለ ሁሉ አዲስ ደግሞ በዚህ በንዑስ ብሔርተኝነት እየተጠቀመና ቦታ እያገኘ የሄደም elite ም ተፈጥሯል። ይታይሃል። ስለዚህ እነሱ ጋር ሁለቱም ድምጾች ናቸው የሚደርሷቸው እና እንደውም አይናቸው የሚያተኩረው ደግሞ አዲስ ተጠቀምኩ የሚለውን የብሔረተኛ ድምፅ፣ ይሄኛውን እንደ ትምክህት ነው የፈረጁት። ይሄ ንዑስ ብሔረተኝነቱ ሊያጠፋ ነው፣ ሊያፈርሰን ነው፣ በአማራነት እየተበደልኩ፣ እየተገፋው፣ እየተጠቃሁ ነው የሚለውን በጠቅላላ በትምክህተኝነት ነው የፈረጁት። በሶቪየት ዩኒየን case የሆነው ምንድን ነው? Great Russian chauvinism ይለው ነበር ሌኒን። ታላቁ የሩሲያ ትምክህተኝነት vocabulary ውም የተወሰደው ከዛው ነው። አዎ፣ የአማራ ትምክህተኝነት የሚለው ማለት ነው። እና ግን ጠባብ ደግሞ ብሔረተኞቹን ደግሞ bourgeois nationalist ኦች ይሏቸው ነበረ። ለእኛ ደግሞ ጠባብ ብሔረተኞች እንደሚባሉት ማለት ነው። ስለዚህ የስርዓቱ ስጋት ይልና ሲያበቃ ኢህአዴግ ብሔረተኝነት በጣም ተጠበበ፣ ጠባብ ብሔርተኝነት extreme ከሄደ፣ ትምክህተኝነትም በጣም extreme ከሄደ፣ አብዮታዊ ዲሞክራሲ መስመር ግን መካከል ላይ ነው። ይሄንን መስመር ፈትኖ ያፈርሰዋል ብለው ያስቡ ነበር። አሁንም ግን ideologically ያለው ችግር አልገባቸውም። ምንድን ነው ያልገባቸው ብለህ ከጠየከኝ አሁንም ዛሬም ድረስ ይህንኑ vocabulary ይጠቀሙበታል። ተስፋፊ አማራ ብሔርተኛ ይላሉ፣ ትምክተኞች ይላሉ። እና ጠባብነት የሚለውን almost ለጊዜው ትተውታል። ምክንያቱም ራሳቸውም ወደ ጠባብነት ስለገቡ ማለት ነው።
ልክ ነህ። አሁንም ቢሆን ግን ያልመለስነው ነገር አለ። አሁን ገጽ 78 ላይ መጽሐፍ ላይ የየብሔሩ ህዝቦች በሶሻሊስት ኢኮኖሚ ግንባታ መብታቸው እስከተከበረ ድረስ፣ ቅድም ያልከኝ ማለት ነው፣ ህብረቱን ጥለው የሚወጡበት ምንም ምክንያት አይኖራቸውም ብለው ያምናሉ። ገጽ 140 ላይ ደግሞ የህገ መንግስታችን የስበት ማዕከል የሆነው እስከ መገንጠል የሚደርሰው የራስን በራስ እድል የመወሰን መብት ግን የሶቪየት ኮሚኒስት ማዕከላዊ ማርክሲስት ቤተ ሙከራ ውጤት መሆኑ ግልጽ ነው ብለሃል። ስለዚህ ከዚህ ቤተ ሙከራ ለምንድን ነው ያልተማሩት? ራሽያ ፈረሰች፣ አሁን ኢትዮጵያም አደጋ በሚባል ደረጃ አድርሰዋታል። ስለዚህ እነዚህ ሰዎች ስራዬ ብለው ለማፍረስ ካልሰሩ በስተቀር እንዳለ positive የሚባለውን ነገር የኢኮኖሚ ስርዓቱ ምኑን ወስደዋል። በእርግጥ በምጣኔ ሀብት ባለሙያዎቹ ትክክል ያልሆነ መንገድ፣ ምክንያቱም ሶቪየትን ሀገር በመበተን ነው ያለቀው። ያ shoot ያደረገው ኢኮኖሚ finally ሀገር በትኖ ነው የቆመው ማለት ነው። አሁን ሶሻሊስትና የሶሻሊስት ስርዓት ተከታይ አይደለችም፣ ሶሻል ዲሞክራት ይበልጥ ነች እንጂ ራሽያ ማለት ነው። ስለዚህ ይሄን ነገር ኮፒ ሲያደርጉ የምጣኔ ሀብቱን መንገድ ማለት ነው፣ ከዚህ እስከ መበታተኑ ለምንድን ነው ያልተማሩት?
እንግዲህ ምንድን ነው በኢህአዴግ አመራሮች ትንታኔ እኛ ከሶቪየት በምን እንለያለን፣ በምን እንሻላለን? አሁን በቅርብ ጊዜ ጠቅላይ ሚኒስትር አብይ እኛ ከጎርባቼቭ የተሻለ ተምረን ያሻሻልነው ነገር አለ እንዳሉት ማለት ነው። ወይም ከሙርሲም ተምረናል እንዳሉት ማለት ነው። እነሱ ምንድን ነበር ያስቡ የነበረው? የሶቪየት ኮሚኒስት ፓርቲ የአንድ ፓርቲ rule ነው። የአንድ ፓርቲ rule ስለሆነ በዲሞክራሲ መጥፋት ምክንያት ነው ቀውስ ውስጥ የገባው። እኛ ደግሞ የአንድ ፓርቲ rule ን አስወግደን multi party ዴሞክራሲን introduce አድርገናል ብለው ያስቡ ነበር። ይሄ ዴሞክራሲ መኖሩ የህዝቦችን ምሬት ይቀንሳል፣ ሀሳባቸውን ያስተናግዳል፣ ምርጫንን ስልጣንን በምርጫ የሚገኝ ያደርጋል። በዚህ ምክንያት የሶቪየት የገባበት እንትን ወጥመድ ውስጥ እኛ አንገባም የሚል ነገር ነበራቸው።
እሱም ቢሆን እኮ ስህተት ነው። አውራ ፓርቲ ብለው አቋቁመው ፓርቲዎችን እያደከሙና እያቀጨጩ እንዴት ይሆናል?
እሱ እሱ ምንድን ነው መሰለ፣ ዴሞክራሲውን በትክክል መሬት እንዲያርፍ አድርጎ በዲሞክራሲው ጨዋታ እያሸነፉ መሄዱን እርግጠኝነት ሲያጡና ከሶቪየት የወረሱት በሽታቸው ነው። ሶቪየት ሙሉ ለሙሉ ሌሎች ፓርቲዎችን ያግዳል። ኮሚኒዝም አስተሳሰቡ ራሱ እንዲህ ነው። የኮሚኒዝም አስተሳሰብ ምንድን ነው? Categorical thinking ይባላል። ዴሞክራሲ በፓርቲ ውስጥ ውይይቶች በሰፊው ይካሄዳሉ፣ ክርክሮች ይካሄዳሉ። ከፓርቲ ውጭ ያለው ሁሉ ግን ጠላት ነው፣ የተሳሳተ መስመር ነው። የመስመር ፖለቲካ የሚባል ነው። የተሳሳተ መስመር ነው። ለሀገርም የማይጠቅም መወገድ ያለበት ነው።
ህወሓት ሁሌም ናይ መስመር
ህወሓት እንዲህ ነው የሚያስበው። መስመርና ኃይልና ነው። መስመርና ኃይልና ነው። እስካሁንም ድረስ የሚያዋጋቸው እሱ ጽናት ነው። አዎ፣ የመስመር ጉዳይ ነው። ስለዚህ ከመስመር ውጭ ያለው ሁሉ የተሳሳተ ነው። ትክክለኛው መስመር የያዘ አሸናፊ ሆኖ ይወጣል። ኮሚኒዝም እንዲህ ነበር የሚያስበው። ማንኛውንም አስተሳሰብ እና የሀሳብ አማራጭ ስታመጣ ትፈረጃለህ በኮሚኒዝም። ይሄ bourgeois ideology ነው፣ የ petty bourgeois thinking ነው ይባላል። Category ውስጥ ከገባህ በኋላ ሀሳብህ አይደመጥም። በቃ ምክንያቱም shelf ውስጥ ገብተሃል። እዛ ውስጥ ገብተህ ሳጥን ውስጥ ሆነህ ነው የምትጮኸው። ስለዚህ የተለያዩ ሀሳቦችን እውነትም multi party ዴሞክራሲን ህወሓት የሚሆነ ህወሓት መራሹ ኢህአዴግ multi party ዴሞክራሲን ከልቡ አልተቀበለም። ከልቡ ተቀብሎ ለአገሪቱ እንደ አንድ አማራጭ ስልጣን አሸንፎ ቢይዝ አማራጭ ሊሆን የሚችል ፓርቲ በዴሞክራሲ ውስጥ ይፈጠራል የሚል የጸና እምነት አልነበራቸውም። ትልቁ እዚህ ውስጥ ውድቀት ውስጥ የጣላቸው አንደኛው ነገር እሱ ነው።
አንድ ላይ ወደዛ ትውልድ ልመልስልህና ዋለልኝ ነው የብሔር ብሔረሰቦች እስር ቤት ነች ኢትዮጵያን ያላት። ቢበልጥ ደግሞ የአማራና የትግሬ ባህል ቋንቋና ማንነት ጎምቶ የሚታይበት ነው ብሎ ነው ያስቀመጠው። እነዚህ ሰዎች የምር ያ ትውልድ የሚባለው በጣም አንባቢ የሚባል ነው። ለሀገሪቱ የተሻለ ነገር ከመፈለግ እንጂ ከመክፋት አይደለም። የተሻለ የሚፈልግ ደግሞ መቼም እዛ የሚማሩበት ዩኒቨርሲቲ ኩሉ አመክሩ ወዘሰናይ አጽንዑ ይላል። ሁሉም መርምሩ ሰናዩን ግን ያዙ ማለቱ ነው። 52 ዓመት በኋላ ነው ዋለልኝ የነ ሌኒንና የማርክስ፣ የሌኒን፣ የማርክስ፣ የኤንግልስ theory ን ይዞ የመጣው፣ ብሔር ብሔረሰብ እስከ መገንጠል ብሎ ያመጣው። ከዛ በፊት ግን ይሄ theory ብዙዎችን 20 ሚሊየን ራሽያን ወይ ሩሲያን ገድሏል። ለራሽያ መበታተን ደግሞ በእርግጥ ዋለልኝ መበታተኑን አያውቅም፣ ግን በግድያዎቹ ብዙ ደግሞ በደሎችና ብዙ ግፎች መፈጸማቸውን ያውቃል። ለምንድን ነው ይሄንን እንደ አማራጭ የወሰደው? ለምንድነው ከዚህ መማሪያ ለምን አንድ ሶሻሊስቱን ብቻ ሀገር ልታቆም ነው፣ የሀገር ስርዓት ለማንበር ነው የምትፈልገው? እንዴት ድክመቶቹን አላዩም? አንተም ስላነሳው ነው ድክመቶቹን አያዩም፣ ማያዩበት አጋጣሚ አለ ብለሃልና በተደጋጋሚ ለምሳሌ እንደ እንትን The New York Times፣ The Guardian ምናምን ላይ ወጠው ነበር ብዙ ሰዎች እንደ ፖላንዳውያን እንደተረሸኑ። The Great Terror of Stalin የሚል ደግሞ በሮበርት ኮንኩዌስት የተጻፈ መጽሐፍ ነበረ። በዚህም ላይ ወደ 56,788 ጀርመናውያን ማሰሩን፣ 41 ሺውን ደግሞ በጥይት መግደሉን፣ 13,985 የሚሆኑ ፖላንዳውያን ደግሞ መግደሉን ያሳያል። እና እነዚህ በግድያና በማሰር የሚፈጸም ስርዓትን ለምን እንደ አማራጭ ተጠቀሙ?
በጣም ጥሩ ጥያቄ ነው። በ60ዎቹ ዘመን የነበሩ ወጣቶች በኢትዮጵያ ብቻ ሳይሆን በ60ዎቹ ውስጥ even በፈረንሳይ በአውሮፓም ጭምር ኮሚኒዝም አብዛኛውን ወጣት ያማለለበት ዘመን ነው። ኮሚኒዝም መሬት ላይ ሲፈጸምና ኮሚኒዝም እንደ ideology ክርስትና በወንጌል ውስጥና የወደቀ ክርስቲያን አይተህ ወይም በቃ የወደቀ ቄስ አይተህ ይሄ ማለት ነው ክርስትና ብለህ እንደማጥለው የተበላሸ ኮሚኒዝም አፈጻጸም ያላቸውን አገሮችና የፖለቲካ አመራሮች እንደወደቁ ክርስቲያኖች ኮሚኒስቶች ነበር የሚያዩቸው የ60ዎቹ ወጣቶች። For that matter አብዛኛው በሶቪየት ህብረት ውስጥ ይካሄድ የነበሩና ይፈጸሙ የነበሩ በደሎችና ግፎችና እንትኖች behind the Iron Curtain ነበሩ። Soviet Empire ማለት ልክ እንደ ዛሬው የሰሜን ኮሪያ፣ what's happening in ሰሜን ኮሪያ ምንም እንደማታውቀው አብዛኛው በሚስጥር የተጠበቁ ናቸው ብዙዎቹ ነገሮች።
ይታወቁ ነበር እኮ 1941 ላይ በጣም ስለነበረው ድክመትና በተለይ ስለ ኮሚኒዝም ፓርቲውም ሆነ ስለ ስርዓቱ ይጻፋል፣ መጽሐፍም ተጽፏል።
ልነግርህ ነው። ይጻፉ ነበር ብዙ። የሚጻፉት የሚጻፉት ጽሁፎች ከምዕራብ አቅጣጫ የሚወጡ ጽሁፎች ናቸው። የ60ዎቹ ኮሚኒስት ወጣቶች ደግሞ የምዕራቡን አቅጣጫ ጽሁፎች በጠቅላላ በጥርጣሬና ምክንያቱም cold war እየተካሄደ ነው በካፒታሊዝም እና በሶሻሊዝም መካከል፣ በአሜሪካና በሶቪየት ተወክሎ ቀዝቃዛ ከባድ ቀዝቃዛ ጦርነት እየተካሄደ ስለነበረ እነዚህ ሁሉ ጽሁፎች፣ አሁን የምትጠቅሳቸው ጽሁፎችና በጋዜጣም በ documentary የሚሰሩ የነበሩ ጽሁፎች ሁሉ እንደ ምዕራቡ ዓለም የያንኪ ፕሮፓጋንዳ ነበር የሚወሰዱት በዚያን ጊዜ እና በጥርጣሬና እምነት በሌለው ሁኔታ ነበር የሚታዩት። ምክንያቱም openly ም የምዕራቡ ዓለም ኮሚኒዝምን በሁሉም ነገር እስኪፈርስ ድረስ እየታገለው ነበር። ለመፍረሱም ከውስጡ ያለው የራሱ ቀውስ እንዳለና እንደተጠበቀ ሆኖ ነገር ግን ከውጭ ደግሞ በምዕራቡ ዓለም የተደረገበት pressure ን ሁሉ ተሸክሞ የሚሄድ ስርዓት ነበረና ይሄ ነበር።
ልጨምርልህ።
በዚህ ምክንያት እነ ዋለልኝ በሶቪየት ህብረት ውስጥ ያለውን
ልጨምር። እነ ዋለልኝ እንለፍና ሚሄል ጎርባቾቭ ስልጣን ያዙ።
እሺ።
ራሽያ ተበተነች። ወደ ዩጎዝላቪያ እንምጣ። ዩጎዝላቪያም እንደዚሁ ተበተነች።
ተመሳሳይ ነው።
ተመሳሳይ። ይህም ቤተ ሙከራ ያየ ኢህአዴግ አሁንም ግን ያንን ሙጥኝ ብሎ ቀጥሏል። አሁንም ሀገር ይወዳል።
ምንድን ነው አገር መውደድ? እኔ አገር
አገር ለማፍረስ አገር ለማጽናት ነው ወይስ የህወሓትን የበላይነት አንብሮ ከዛ በኋላ ኢትዮጵያን ካፈረሰ በኋላ ታላቋን ትግራይ ለመመስረት?
እኔ ይሄ በጣም determinist የሆነና ኢትዮጵያ ከፈረሰች በኋላ የምትመሰረተው ታላቋ ትግራይ ምን አይነት እንደሆነች ምንም አይነት ደንቆሮ የሆነ የፖለቲካ ሰው ኢትዮጵያን አፍርሼ ሳበቃ ታላቋን ትግራይ እመሰርታለሁ የሚል መገንጠል ይችላል።
በተደጋጋሚ ግን ይሄን ነገር ተናግረዋል ሚካኤል።
እኔ እንግዲህ እሱ fact ላይ
ሲኦል ድረስ እንገባለን፣ የቃል አቀባይ የህወሓት የነበረው ኢትዮጵያን ለማፍረስ ሲኦል ድረስ እንገባለን ብለዋል።
ይሄን እንግዲህ እኔ እንደ አንድ መንግስት ወይም የፖለቲካ ቡድን የተጻፈ የፖለቲካ አቋም አድርጌ ለመውሰድ አንድ መሪ በጦርነት ውስጥ ሆኖ በከፍተኛ ስሜት ውስጥ ሊከት በሚችሉ ነገሮች ውስጥ ሆኖ የሚናገራቸውን ነገሮች እንደ ፖሊሲ ለመውሰድ ይቸገራል።
የህወሓት መነሻ ማኒፌስቶ ግን ይሄው እኮ ነው።
ፖሊሲ የህወሓት መነሻ የመጀመሪያው ማኒፌስቶ ነፃ የሆነች ትግራይ መመስረት ነው።
ማኒፌስቶ እንደዛ አይደለም? ከነፃ ትግራይ ደግሞ ጠላቱ አማራ ነው።
አማራ አይደለም። አማራ ሳይሆን አማራ ሳይሆን የአማራ ገዢ መደብ ይላሉ።
ማኒፌስቶቸው ላይ ተጽፏል።
የአማራ ገዢ መደብ ይላሉ።
ጭንብል አይሆንም እሱ?
አይደለም፣ ጭንብል አይደለም። ልክ እነ ሌኒን የሚሉት the Russian ruling class እንደሚሉት ነው። ከዛ ideology የተወሰደ።
ግን እናውርደውና በምሳሌ እኔም በእኔም በአንተም እድሜ አሁን የሆነ ነገር አለ። የአማራ ገዢ መደብ የአማራ ልሂቅ ነው እንደዚህ ያደረገው ለጦርነቱ ብለው ነበር። ግን በጦርነቱ ውስጥ ምንድን ነው ያደረጉት? የገበሬውን ከብትን ያረዱት፣ የገበሬውን ልጅ ነው ያረዱት፣ የገበሬውን ሚስት ነው ያረዱት።
አሁን በወረዱበት ደረጃ እኔ አሁን መጽሐፉን በምጽፍበት ጊዜ ይሄ ሁሉ ነገሮች happen ካረጉ በኋላ አይደለም። አንድ ፓርቲ የፖለቲካ ideological ቀውስ ውስጥ ከገባ በኋላ እለት በእለት እየወረደ ሊፈጽም ከሚችላቸው ነገሮች አስፈሪ የሆነ ወደሆነ ደረጃ እየወረደ የተንኮታኮተ ነው የሚሄደው። አሁን ባለበት ደረጃ ያለውን አይደለም እኔ የማወራው፣ መጽሐፉ ላይ የማወራው ሲነሱ የነበራቸው ሀሳብ ይሄ ነው። Fail አላረጉምም እያልኩ አይደለም። Fail አድርገዋል። Fail ማድረጋቸውንም አላወቁትም። ለማወቅም ፈቃደኞች አይደሉም። ማወቅ ያለባቸው አማራ በትምክህት በተስፋፊነት አይደለም የሚጮኸው። ስለ አማራ ሕዝብ በደል ምን አይነት ሁኔታ ውስጥ በ27 ዓመት ውስጥ እንዳለፈ ምናልባት በስታቲስቲክስም በመረጃም ተደግፎ የተቀመጠ ራሱን የቻለ ሰፊ ምዕራፍ ያነበብክ ይመስለኛል።
መጽሐፉ ላይ አለ።
አለ።
ግን ይሄንን ማንሳትህ
ስለዚህ የምለው ምንድን ነው? ፌዴራሊዝሙ እናንተ እንደምታስቡት ገዢ መደብ የምትሉት የአማራ ገዢ መደብ አሁን በተጨባጭ የለም። የአማራ ገዢ መደብ ብላችሁ የጫናችሁትን በደል የተሸከመው የአማራው ሕዝብ ነው። የአማራው ሕዝብ ደግሞ አማርኛ ተናጋሪው ሕዝብ በሁሉም የኢትዮጵያ ክፍል ውስጥ ይኖራል። በፌዴራሊዝሙ ግን ስልጣን ለሌሎቹ ሕዝቦች ተሰጥቷል። ለክልሉ ባለቤቶች ተብለው ለተገመቱት በህገ መንግስቱ ለተወሰነላቸው ህዝቦች ተሰጥቷል። እዛ ክልሎች ውስጥ የሚኖረው አማራ ያውም ጦርነቱ አልመጣም፣ የሁሉ ግፍ አልተፈጸመም። እኔ በምጽፍበት ጊዜ ይህንን እንደውም ታሪክ የጻፍኩት እዚህ መጽሐፍ ላይ ይህንን ምዕራፍ የጻፍኩት በ1999 ወደ አፋር ለስራ በሄድኩበት ጊዜ እና እስከ 2001 በአፋር ውስጥ በነበርኩበት ጊዜ የአማራውን ህዝብ ህይወት ኑሮ እኔም ራሴ እንደ አማርኛ ተናጋሪ እዛ ስርዓት ውስጥ ኖሬ ያየሁትን የጻፍኩት። ስለዚህ ያሰባችሁትን ፍትሐዊ ግንኙነት ሳይሆን ያመጣው ሌላ አዲስ ተበዳይ ተጨቋኝ ብቻ ሳይሆን በግዞተኝነት የሚኖር ህዝብ ፈጥሯል። በኢኮኖሚ በፖለቲካ ሙሉ ውክልና የለውም የአማራ ህዝብ በየክልሉ፣ ግን በ proportion ደግሞ በአንዳንድ ከተሞች majority ነው። Majority ሆኖ ሳለ ለምሳሌ ከተሞችን ይጠቅሳል። እሱንም ያው መጥቀስ ትችላል።
እንችላለን።
ይጠቅሳል። Majority በሆነባቸው ከተማዎች አንድም እንኳን ተወካይ
ከእሱ ጋር አያይዤ አሁንም ቢሆን
ይላል። አይ ምንድን ነው፣ ስለ መጽሐፉ የተዛባ ምስል እንዳይኖር እንዳይሆን ለህወሓት የተደረገ ጥብቅና ተደርጎ እንዳይነበብ beyond judgment፣ ከዳኝነት በላይ ምንድን ነው በሀገራችን ላይ እየሆነ ያለው የሚለውን ለማሳየት የተደረገ ሙከራ ነው።
ችግር የለው። በ1999 በተደረገ ቆጠራ በአፋር ክልል በጥቅሉ ወደ 1.4 ሚሊዮን ኢትዮጵያውያን ይኖራሉ። ከእነዚህ ውስጥም 1.25 የሚሆነው ወይም ደግሞ 90.1% የሚሆነው አፋሮች ናቸው። ቀሪዎቹ 9.9 የሚሆኑት ደግሞ ከአፋር ውጭ ያሉ ኢትዮጵያውያን ናቸው። እንግዲህ በአንተ አነጋገር ከ9.9 የሚሆኑት ምን መሆን ነበረበት? በአፋር ተወካዮች ምክር ቤት ውስጥ ሌላ ኢትዮጵያውያን መግባት ነበረባቸው ነው።
ውክልና ሊኖራቸው ይገባል
በከተሞቹ የሚኖረው ህዝብ በጥቅሉ ወደ 185 ሺህ ነው ትላለህ። በአጠቃላይ ወደ 13.3% ትላለህ። ከነዚህ ውስጥ ደግሞ ወደ 96280 ወይም 52.1 የሚሆኑ ኢትዮጵያውያን አፋሮች ሲሆኑ ቀሪዎቹ 88.851 ወይም ደግሞ 47.9% የሚሆኑት በአመዛኙ ከወሎና ከሌሎች የአማራ ክልሎች የመጡ ናቸው ትላለህ። እነዚህ ውክልና አላገኙም ብለህ ታስቀምጣለህ። ይህን አላነበብኩም ማለት አይደለም። እኔ እያወራሁ ያለሁት ግን አንደኛ ይህንን ሆን ብሎ ስራዬ ብሎ ህወሓት አፋር የአፋሮች ብቻ ነው፣ የአፋር ጎሳዎች ብቻ ነው ብሎ ያስቀመጠው በህገ መንግስቱና በአፋር ህገ መንግስት እንዲቀመጥ ያደረገው ሆን ብሎ ህወሓት ነው። በቤንሻንጉልም በኦሮሚያ ለምሳሌ ኦሮሚያ 88% ብቻ ነበር ኦሮሞ በ99 ህዝብ ቆጠራ፣ የቀሩት እንዳለ ኦሮምኛ ተናገሩ ያልሆኑ ኢትዮጵያውያን ናቸው። እንደውም ደግሞ በደብረ ዘይት፣ በናዝሬት፣ በጅማ በጠቅላይ ሚኒስትሩ ሀገር ጭምር majority ው አማርኛ የሚናገሩ ሰዎች ናቸው፣ ወይም ደግሞ ኦሮምኛ የማይናገሩ ሰዎች ናቸው፣ በተለይ ከተማ ውስጥ ያሉት። አሁንም ድረስ ጠቅላይ ሚኒስትሩ ለውጥ አመጣም ብለው ይህንኑ ህገ መንግስት ነው የሚያስኬዱት። ሌላ ቋንቋ ተናጋሪዎችን ውክልና አዎ፣ ውክልና እንዳያገኙ አድርገዋቸዋል።
የአሁኑ ምርጫ ይሄው ነው።
ስለዚህ እኔ እያወሩ ያለሁት እውነት ሀገር ለማኖር ነው ወይስ ለማፍረስ ነው? ለምሳሌ የዩጎዝላቪያ እናንሳ። ከሰርብ ሰርቢያ ነች እንደ አማራ የምትታየው ዩጎዝላቪያ ውስጥ እንደ አማራ ይታያሉ።
ገዢው
ለክሮሺያ መሬት ተሰጥቷታል። ከአማራ መሬት ተወስዶ ለኦሮሚያም ለትግራይም ተሰጥቶታል። ትልቅ ጥያቄ ተመሳሳይነት አለው። እንደገና ደግሞ ኮሶቮና ቮድቮዲያን የሚባል ከተማ ደግሞ ልዩ ዞን አድርገዋል። የትም ክልል ውስጥ majority አማርኛ ተናጋሪና አማራ ባለበት ኦሮሚያ ውስጥ ልዩ ዞን የላቸውም። አማራዎች ልዩ ዞን አይደለም በቋንቋቸው መማር አልቻሉም። ይሄንን ያደረገው የጠቅላይ ሚኒስትር አብይ አህመድ መንግስት አይደለም። የኢህአዴግ መንግስት፣ ህወሓት dominant የሆነበት መንግስት ነው። ልክ ሲፈርሱ ከባድ ደም መፋሰስ የተፈጠረው በኮሶቮና ቮድቮዲያን ነው genocide የተፈጠረው። ስለዚህ እንዴት ነው ህወሓት አሁንም ዛሬም ድረስ ሀገር ለማቆምና ኢትዮጵያውያን በአንድ ላይ እንዲኖሩ ነው ብለን ልናስብና ይሄን ስትጽፍበት በነበረበት ጊዜ ራሱ እንዴት ሀገር ለማቆም ነው ብለን
እንግዲህ አገር ለማፍረስ ሰው ለእኔ 17 ዓመት ደክሞ መንግስት መመስረት አያስፈልገውም።
ሰው ሳይሆን መሬት ላይ እየሰሩ ያሉት ነገር
አንደኛው ማንኛውም group ይሁን ቡድን በመጀመሪያ ደረጃ ተሰብስቦ የፖለቲካ conspiracy አድርጎ እንዲህ እናድርግና በዚህ መንገድ ሄደን ትልቋን ትግራይን እንፍጠርና ኢትዮጵያን እናፍርሳት ብሎ ተመሳጥረው መጥተው ከሆነ ሰነድ አላገኘውም። በሰነድ ከሆነ ሰነድ እንግዲህ ማለት የፓርቲ
ከዚህ በላይ ሰነድ ጠራው እኮ። አንተም ጠቅሰሃል እኮ ሰነድ የፓርቲ ፕሮግራም አማራ ጠላታችን ነው ብለው ስልሳዎቹ ላይ ያስቀምጠዋል።
አላሉ። አይደለም።
ማኒፌስቶቸው እንደዛ ነው የሚለው።
የሚለው ማኒፌስቷቸው የሚለው የአማራ ገዢ መደብ ነው። ነገር ግን በህዝብ ዘንድ ያለው መረዳት ግን የአማራ ገዢ መደብ ሳይሆን ቋንቋውም እንዲጠላ ሆኗል። አማርኛ ተናጋሪም እንዲጠላ፣ የትም ቦታ መኖር እንዳይችል ሆኗል። ይህንን መጽሐፍ ዘርዝሮ ያወራል። እንዳላችሁትና እንዳስቀመጣችሁት ሳይሆን በተጻራሪው ነገ ከአማራው ህዝብ ጋር ከፍተኛ ጦርነትና ለትውልድ የሚያልፍ ጥላቻ ውስጥ የሚያስገባ ምዕራፍ ውስጥ ከቷችኋል። ይህንን ማስተካከል የሚችል ከሆነ አዲሱ የፖለቲካ ስርዓት ሲመጣ ነው ይሄንን የጻፍኩት። ምክንያቱም እነሱ ሳያስተካክሉት ስለቀሩ አዲሱ የፖለቲካ ስርዓት የእነሱ ስህተት ምን ነበረ የሚለውን አይቶ አማራው ሕዝብ ላይ እየተፈጸመ ያለውን በደል ተረድቶ ማስተካከል ይችል ይሆናል በሚል ለማመላከት የጻፍኩት ነው። እንዳላስተካከሉትና ሳያስተካክሉት ይዘውት እንደመጡማ ይጠቅሳል መጽሐፉ። ይሄ በመሆኑ ቀውስ ውስጥ እየገባን እንደሆነ ይጠቅሳል መጽሐፉ። ስለዚህ ህወሓትን defend የሚያደርግና የሚከላከል አይደለም። ህወሓትንም የሚከስ በብቸኝነት የሀገሪቱ ችግር ሁሉ ተጠያቂ አድርጎ የሚከስም አይደለም። ችግር ከምንም መነሻ ተነሳ ከምንም መነሻ ግን የገባንበት ምዕራፍ የታሰበበት ቦታ ላይ አላደረሰንም። አሁን የገባንበት ምዕራፍ እርስ በርስ አለመተማመንና መጠራጠር ብቻ ሳይሆን ወደ open ጦርነት ወደሚያሸጋግር ምዕራፍ ነው። አዲሱ ደግሞ አመራር ይዞ ነው የገባው።
ተመልካቾቻችን፣ ከአርክቴክትና ደራሲ ሚካኤል ሽፈራው ጋር የነበረኝ ቆይታ ይህን ይመስል ነበረ። ሳምንት ሁለተኛውና የመጨረሻውን ክፍል ይዘንላችሁ እንቀርባለን። እስከ ሳምንት ድረስ መልካም ጊዜ ይሁንላችሁ።